ሰላም ሰላም፣ እንደምናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ምንድን ነው፣ በግራ እጅ bass ሰላማዊት እንዳሳየችን እሱን እንዴት practice እንደምታደርጉት፣ ያው እኔ practice በማድረግበት መንገድ ምናልባት የተሻለ መንገድ ከሆነ ተጠቀሙበታላችሁ ብዬ አስቤ ነው። እቀጥላለሁኝ። አሁን bass ኡ ያሳየችን አሁን ልክ እንደዚህ ነው ማለት ነው። ቆይ ድምፅ ልስጠው ትንሽ። ነው ያሳየችን። ስለዚህ በመጀመሪያ እንዴት ነው ምን እንደምትለማመዱት? እቺን ብቻ አሁን G ከሆነ ይሄን ልክ አይደል የምንሄድ። ስለዚህ ይሄን ብቻ እንለማመዳለን። ይሄን አድርገን በቀኛችን ማንኛውም ጨዋታ መጫወት። ያልነ ይህን እኔ በእርግጥ እዚህ ጋር ስጫወት የቀኝ ስለሚስበኝ ነው መሰል tempo ን ላፈጥነውና ላዘገየው ይችላል። ግን tempo ን እናንተ መነካካት የለባችሁም። በእግራችሁም ቢሆን እየቆጠራችሁ እያረጋችሁ ይህን ትለማመዳላችሁ ማለት ነው። ይህን ከተለማመዳችሁ በኋላ ይሄ ትንሽ ሊከብድ ይችላል፣ ግን ከተለማመዳችሁት ቀላል ነው። አሁን G G E E octave ማለት ነው። C C ማለት ያው መጀመሪያ በቀኝ እጃችሁ ከመጫወታችሁ በፊት በእግራችሁ በደንብ ይሄን እንደዚህ ያደረጋችሁ rhythm እየያዛችሁ መለማመድ አለባችሁ ማለት ነው። ልክ በዚህ በጣም ጎበዝ ስትሆኑ ይሄን እንደዚህ ከተላመዳችሁ በኋላ ቀጣዩን ደግሞ ታሰሩታላችሁ። Sorry. ይሄን ትለማመዳላችሁ ማለት ከዛ አይደለም የምንጫወተው። ስለዚህ ይሄን ደግሞ ለብቻው ትለማመዳላችሁ። ይሄን በደንብ መጀመሪያ በእግራችሁ ብቻ rhythm እየጠበቃችሁ ከተላመዳችሁ በኋላ ቀኛችሁን ደግሞ አራታችሁን ብቻ ቀስ ያደርጋችሁ ካሰራችሁት በኋላ ከዛ tempo ን እያፈጠናችሁ ትለማመዱታላችሁ። ከዛ በእርጋታ ሁሉንም ካረጋችሁ በኋላ ያረጋችሁ በቀኛችሁ በቃ የምትፈልጉት አይነት ጨዋታ ትጫወታላችሁ። ያው እንግዲህ light ኡ እንትን ብሏል፣ ጠፍቷል ማለት ስልኩ ትንሽ ያመዋል እና እንደዚህ ያደረጋችሁ ተለማመዱ። ስለተከታተላችሁኝ አመሰግናለሁ። ትንሽ የሚጨምረው ነገር ነበረ ግን light ኡ ስለጠፋ አይታያችሁም። ስለተከታተላችሁኝ አመሰግናለሁ። ቻው ቻው።